በጌታችን በኢየሱስ ክርስቶስ ስም ሰላም ለእናንተ እላለሁኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እግዚአብሔር አምላክ የተባረከ ይሁን። እኔ በጣም ደህና ነኝ። እየገባችሁ ያላችሁ ወገኖች ድምፄ ይሰማችሁ ከሆነ ከዚህ በፊት እንደምናደርገው ጥቂት ቆይታ እናደርጋለን። ምናልባት ይሰማችሁ ከሆነ በ comment ብትሰጡኝ አያለሁኝ። ጌታ ኢየሱስ የተባረከ ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እግዚአብሔር እጅግ አድርገን እናመሰግናለን። ዛሬ የምንነጋገርበት ምህረተአብ አሰፋ፣ መምህር ምህረተአብ አሰፋ ሐዋርያቱ ታቦት ነበራቸው ብሎ በግልጸት የተናገረበት ትምህርት ላይ፣ ያው እንግዲህ ያልሰማችሁት ሰዎች አልሰማችሁትም፣ የሰማችሁት ደግሞ ሰምታችሁታል። ግን በእሱ ላይ መልስ ለመስጠት ነው። ምናልባት እንዲገቡ የምትፈልጓቸው ሰዎች ካላችሁ አንድ ሁለት ደቂቃ ልስጣችሁና share አድርጉት። ከዛ በሱ ሀሳብ ላይ ነው የምነጋገረው። I know አውቃለሁኝ ጥሩ ሰዓት አይደለም የመጣሁት፣ ትንሽ ወደኋላ መሄድ ነበረብኝ፣ ግን አልቻልኩም። ያው ልጆችም ስላሉ ትምህርት ቤት ማድረስ ስላለ እግዚአብሔር አምላክ የተባረከ ይሁን። ስለዚህ የቻለ ሰው ምናልባት የሚችሉ እንዲገቡ የምትፈልጓቸው ሰዎች ካሉ በተለይ አዳዲስ ሰዎችን invite ብታደርጓቸው በጣም ደስ ይለኛል። አዳዲስ ሰዎችን invite ብታደርጉ ይህንን መስማት ይህንን እንዲሰሙ የሚያስፈልጋቸው ሰዎች እነሱን share ብታደርጓቸው። ጥቂት ቆይታ ከኔ ጋር እናደርጋለን። ሐዋርያቱ ታቦት ነበራቸው፣ ምህረተአብ አሰፋ አዎ ነበራቸው ብሎናል። ጥቅስ ሁሉ ጠቅሶልናል። ታቦት የቱ ጋር እንደነበራቸው የሚናገር አዲስ ኪዳን ምንባብ ላይ እኛ እስከ ዛሬ ድረስ ያላየነው ወይ ደግሞ አይተኑም ያልተገነዘብነውን ጥቅስ ሰጥቶናል። እስኪ ጥቅሱን ሁሉ አብረን እናያለን። እውነት ያ ክፍል ታቦት አላቸው ወይ ነው ብሎ የሚለው እናየዋለን። ቆይታ ከኔ ጋር እናደርጋለን። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። ድምፅ ይሰማል ብላችሁኛል አይደል? ሰላም ብያለሁ። ሁላችሁንም እያየሁ ነው። ኤፍዬ እያየሁ ነው። ሰላም ብያለሁኝ። ሁላችሁንም እንግዲህ ስም ጠርቼ ሁሉንም ብል ደስ ይለኝ ነበር። መምህር ምህረተአብ አሰፋ ራሱ እንደው ፌስቡክ ላይ እሱን የምታውቁት ሰው share ብታደርጉት ደስ ይለኛል። መቼም ያው ጠይቅ ያለሁኝ ለመነጋገር ግን ፈቃደኞች አይደሉም ሁሉም። ያው እንግዲህ ከዚህ ውጭ ዝም ነው የምንለው፣ ሌላ ምንም ማለት አንችልም። ሐዋርያቱ ታቦት አላቸው ብሎ የሚለውን አዲስ ኪዳን መጽሐፍት ላይ ያለውን ጥቅስ ጠቅሶ ነግሮናል። እሺ ጆሲ ይሰማል ብለሽኛል። Thank you። እግዚአብሔር አምላክ የተባረከ ይሁን። Okay ቀጥላለሁ። ይሄን ያህል ካለ በቂ ነው። ምናልባት አዳዲስ ሰዎች ነው የምፈልገው፣ የእውነት አዳዲስ ሰዎች ጌታን ያላመኑ፣ ጌታን ያልተቀበሉ፣ ገና ግራ በመጋባት ላይ ያሉ፣ እውነቱ የት ነው ያለው እያሉ ብለው ለሚሉ እነሱን ሰዎች ባገኝ ለብቻ እንዴት ደስ ይለኝ ነበር። ሌላ ሰው አላገለግልም ነበር። አሁን እዚህ ከገባው ውስጥ አራት ወይ አምስት ወይ ስድስት ሰው ካለ አዳዲስ ሰው በቃ በቂ ነው። እግዚአብሔር የተባረከ ይሁን። ጌታ እጅግ አድርገን እናመሰግናለን። ይሄ መቼም የታቦት ነገር በጣም ለማሳመን ቆላ ደጋ፣ ፀሐይ ሐሩር፣ ክረምት በጋ ሳይላቸው መጽሐፍ ቅዱስም ላይ ከመጽሐፍ ቅዱስም ውጭ ባሉ አንዳንድ የታሪክ ድርሳናት ላይ እየሄዱ ነገስታቶች የጻፏቸው፣ ግለሰቦች የጻፏቸው በአንድም በሌላ መንገድ ብቻ እየፈለጉ ታቦቱ እና የታቦት አገልግሎት በአዲስ ኪዳን ቀጥሎ በአገልግሎት ላይ እንደዋለ ለማሳመን ከእናንተ ባገኛችሁትም ጊዜ ያለው ማለት ነው። ጌታ ኢየሱስ ክርስቶስ ለፈሪሳውያኑ ሲነግራቸው እነኛ ፈሪሳውያኑ የሚያደርጉት፣ ሰዱቃውያንና ፈሪሳውያኑ የሚያደርጉት አንድን ሰው ለማግኘት እና ከነሱ የባሰ የገሃነም ልጅ ሊያደርጉት የሚደክሙበትን ድካም የተናገረበትን ክፍል ባገኛችሁትም ሰዓት ላይ ከእናንተ ይልቅ የባሰ የገሃነም ልጅ ታደርጉታላችሁ ብሎ እንዳላቸው ማለት ነው። እና ፈሪሳውያንና ሰዱቃውያኑ አንድን ሰው ለማግኘት በጣም ነበር የሚዞሩት። ግን ካገኙት በኋላ በሙሴ ሕግ በነቢያትና በመዝሙራት የተነገረውን የእግዚአብሔርን ቃል፣ ያም ቃል ይናገርለት ስለነበረው ስለ መሲሁ ስለ ጌታችን ስለ ኢየሱስ ክርስቶስ አግኝተው ሊያስረዱትና ነፍሱ ከጥፋት እንድትድንበት የሚችለውን እውቀት ሊነግሩ ሳይሆን ከነሱ ይልቅ የባሰ ማለት ጌታን ያላቸው በግልጸት የገሃነም ልጆች ማለት በግልጸት ወይ እናንተ አትገቡ ወይ የሚገቡትን አታስገቡ ብሎ እንዳላቸው ማለት ነው። እነሱ የእግዚአብሔርን ትእዛዝና ሕግ ንቀው ሌሎችን ደግሞ ጠርተው እንዲንቁ ለማስተማር ማለት ነው። እና ልክ እንደዛ ድካማቸውን ጌታ አይቶት ነበርና የተናገራቸውን ቃል ታስታውሱታላችሁ። አሁንም ታቦት የተባለውን የአገልግሎት ስርዓት ሕይወት ለመስጠት ማለት ነው። በዚህ በአዲስ ኪዳን ውስጥ አገልግሎቱ ነበረ ብሎ ለማለት አንዴ በሰማይ ያለ ብለው ጠቀሱልን። ራእይ መጽሐፍ ምዕራፍ 11ን ማለት ነው። ምዕራፍ 19 ምዕራፍ 11 ቁጥር 19 እሱን መለስን። እሱ ላይ ደግሞ አላስኬድ ብሎ ሲላቸው የለም የለም ኢሳይያስ 56 ላይ ስላላነበባችሁት ነው፣ እዛ ደግሞ ጌታ ተናግሯል በአዲስ ኪዳን ታቦት እንድንቀርጽ ብለው ይኸው አሁን አንዱ መምህር ስለ ታቦት እናገራለሁ ብሎ የሚል እሱ ነው። በቃ ወዲያ ወዲህ የሚሯሯጠው። እንደው በዚህ ውስጥ የምታውቁት በስጋ ዘመድ የሆናችሁ ወይ በቅርበት የምታውቁት ሰዎች መምህር ምህረተአብ አሰፋ የሚባለውን የኦርቶዶክስ እምነት ተከታይ ሰባኪ የሆነውን ሰው በታቦት ጉዳይ ላወራው እኔ ፈቃደኛ ነኝ። ብሉያትና አዲስ ኪዳን የሚጥቀስ የትኞቹን መጽሐፍቶች ይጥቀስ፣ ታቦቱ አዲስ ኪዳን ላይ አለ ብሎ ለማለት please መምህር ምህረተአብ አሰፋ ይሄንን መልእክት ከሰማህ እፈልጋለሁ። ስሜ ኤርሚያስ ይባላል። ላወራህ እፈልጋለሁ በታቦቱ ዙሪያ። በእርግጥ የታቦት አገልግሎት አዲስ ኪዳን ላይ አለ ወይ? አንተ እንደምትለው መጽሐፉ አይልም ካለ መተህ ማሳየት ነው። ኢሳይያስ 56ኛውን ምዕራፍም ዛሬም የጠቀስከውን የዕብራውያን መልእክትንም አይተናል። የለም አለ ብሎ ካለ መተህ እንድታናግረኝ እፈልጋለሁ። እግረ መንገድ ምናልባት ይህ ቪዲዮ ይደርስ ከሆነ የራሩልህ ሰዎች ወደ አንተ ጋር ያደርሱት ከሆነ ማለት ነው። ታቦትና የታቦትን አገልግሎት አሁን አዲስ ኪዳን ላይ አለ ብሎ ለማለት የማይጠቀስ ጥቅስ የለም። የማይጠቀስ ጥቅስ። አሁን ደግሞ ያለው ጭራሽ ይባሱኑ ብሎ ሐዋርያቱ ታቦት ነበራቸው አለ። እኔ please ፈልጋለሁ ምህረተአብም አሰፋም ይሁን ዘበነም ይሁን ይኸው አሁን 2 ዓመት እንደገና ሶስተኛ ዓመቴ ነው ያዝኩኝ ስጣራ፣ ዘበነም ይሁን ታሪኩም ይሁን ተስፋዬ መቆያም ይሁን፣ ተስፋዬ መቆያ የሚባል ዲሲም ላይ አለ፣ አሜሪካ ላይ የገባችሁ አላችሁ። ዲሲ ላይ ቀሲስ ተስፋዬ መቆያ፣ መምህር አቡኑም አሁን ትናንት ትናንት ወዲያ ገብቶ አይቼዋለሁ። ስለ የካቲት ኪዳነ ምሕረት እናገራለሁ ብሎ ማለት ነው። እነሱ በቃ ወጥተው በቃ ኪዳነ ምሕረት ወይ ማርያም የሚባል ነገር ካለ ብቻ ነው የሚወጡት። ምክንያቱም የሚበላው የዛን ቀን ነው ያለው። ከዛ ውጭ ግን ደንታቸው አይደለም ስለ ወንጌል። ታቦት በአዲስ ኪዳን አለ። አዲስ ኪዳን ላይ የታቦት አገልግሎት እንዲቀጥል እግዚአብሔር ተናግሯል። ጌታችን ኢየሱስ ክርስቶስ አስተምሯል። ሐዋርያቱ አስተምረዋል፣ ደንግገዋል ብሎ የሚል ወገቡን በእውነት መቀነት በእግዚአብሔር ቃል እውነት የታጠቀ ሰው ካለ ላወራው ፈልጋለሁ። የእውቀትን ልቀት ለማሳየት አይደለም። ትውልድ ግን እውነትን ማወቅ አለበት። እምላችሁ ግን ማንም አዲስ ኪዳን ላይ የታቦት አገልግሎት ወይ ደግሞ የቅርጻ ቅርጽ አገልግሎት በእነሱ ላይ እግዚአብሔር አድሮ መንፈሱን አሳድሮ እነሱን አምልኩ፣ እነሱን እጠኑላቸው፣ እነሱን ሰውላቸው ብሎ ያለው አንድም ክፍል አዲስ ኪዳን ላይ የለም የለም። እዚህ ውስጥ በጣም ብዙ ኦርቶዶክሳውያን አላችሁ፣ ደጋግማችሁ ገብታችሁ የምትሰሙ መምህራኖቻቸው ራሱ የኦርቶዶክስ መምህራን ይኸው ደጋግሜ ቢያንስ እኔ እንኳን ደጋግሜ ከ2 ዓመት በላይ ጥሪ አቅርቤያለሁ። አይወጡም። ስለማይሰሙ አይደለም፣ ሰምተዋል። ስላልደረሳቸው አይደለም፣ ደርሷቸዋል። መልእክቶቻችን ደርሷቸዋል። ቪዲዮዎችን ይሰማሉ፣ ግን አይወጡም። ለምን እንደማትነጋገር ብለህ ይኸው እኔ እየፈለግኩ ነው። በእውነት ከምሕረት አብ ጋር ጌታ እንዲያገናኘኝ እኔ እየጸለይኩ ነው። አሁን ጭራሽ መፈለግም ብቻ ሳይሆን እየጸለይኩ ነው። ታቦት አለ ወይ አዲስ ኪዳን ላይ? የትኛው ነብይ ነው አዲስ ኪዳን ላይ ታቦት ይቀጥላል ብሎ ያለው? መጥቶ ይንገረን።
ደቂቀ ነቢያት ናቸው፣ አበይት ነቢያት ናቸው፣ መጥቶ ይንገረን። ጌታችን ኢየሱስ ክርስቶስ ነው ያለው፣ መጥቶ ይንገረን። ሙሴ ነው ያለው፣ መጥቶ ይንገረን። መንገር ብቻ ሳይሆን ይጠየቃል፣ መጠየቅ ብቻ ሳይሆን ይጠይቀናል። ሐዋርያቱ ታቦት አላቸው ብሎ ያለውን በቅርብ የተለቀቀውን ቪዲዮ ላልሰማችሁ ሰዎች ትሰሙታላችሁ። እኛ ታቦት የምናመልክበት ምክንያቱ ይሄ ነው እና ብሎ የጠቀሰውን ጥቅስ አስነብባችኋለሁ በኋላ ላይ ማለት ነው። በትንቢተ ኤርሚያስ መጽሐፍ ምዕራፍ 31 ላይ ያለውን የእግዚአብሔርን ቃል አንብበን ጸልዬ ጀምራለሁ። እንደዚህ ይላል ጌታ በነቢዩ የተናገረው፣ የምታውቁት ክፍል ነው፣ መጽሐፍ ቅዱስን የምታነቡ ሰዎች። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውንም በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል እግዚአብሔር። ከነዚያን ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል ይላል እግዚአብሔር። በደላቸውን እምራቸዋለሁ፣ በደላቸውን እምራቸዋለሁ እና ኃጢአታቸውንም ከእንግዲህ ወዲህ አላስብምና ብሎ ይላል። ግን ምን ይላል? ቁጥር 33 ደግሜ ላንብበው። ከዚያን ወራት በኋላ ከእስራኤል ቤት ጋር የምገባበት ቃል ኪዳን ይህ ነው ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እግዚአብሔር ስሙ ይባረክ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። ጸልየን እንጀምር። እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ክርስቶስ በመድኃኒታችን ስም እናመሰግናለን። የሁሉ ጌታ የሆንክ የሰማይ የምድር ፈጣሪ እግዚአብሔር ለዘላለም ስምህ ይባረክ። በነገር ሁሉ ከፍ በል። እግዚአብሔር የዘላለም አምላክ እናመሰግናለን። የሚኖረን ጊዜ ሁሉ ባርክልን፣ የቃልህን ፍቺ አብራልን። በሕሊናቸው ላይ እግዚአብሔር በመንፈሳቸው ላይ ወቀሳን የምታመጣ አንተ ነህና ስለ ኃጢአት ዓለምን የምትወቅሰው የእግዚአብሔር መንፈስ ኢየሱስ ክርስቶስን ባለማመን ገና ነፍሳቸው እየተቅበዘበዘች ላሉ መዳንን እረፍትን ላላገኙ ሰዎች እግዚአብሔር ሆይ በኢየሱስ ስም ከቃል በስተጀርባ ለማዳን የምትተጋ የእግዚአብሔር መንፈስ አቤቱ ሴቶችና ወንዶችን እግዚአብሔር የዘላለም አምላክ ወደ መዳን እውነት እንዲመጡ አይኖቻቸውን እንድትከፍትላቸው በኢየሱስ ስም እንጸልያለን። አዲስን ኪዳን ስትገባ ሕጌን በልቦናቸው አኖራለሁ በልባቸውም እጽፈዋለሁ ብለህ በባሪያህ በነቢዩ በኤርምያስ አፍ እግዚአብሔር የተናገርከው ቃል እውነት ነው። አሁን በአዲስ ኪዳን በድንጋይ ላይ የተጻፈ፣ በአዲስ ኪዳን በእንጨት ላይ የተጻፈ፣ በአዲስ ኪዳን በተለያዩ ቅርጻ ቅርጾች ላይ የተጻፈ ሕግ አልሰጠህንም። ሕጌን በልቦናቸው አኖራለሁ በልባቸውም እጽፈዋለሁ ብለህ ነው ያልከው። እግዚአብሔር ሆይ እንደዚሁ እንደተናገርከው ስላደረክልን እናመሰግናለን። ክብር ሁሉ ለስምህ ይሁን። የሕግ ሁሉ ፍጻሜ የሆነውን ልጅህን ኢየሱስ ክርስቶስን አምነው ሰዎች ይተርፉና ይድኑ ዘንድ ወደዚህ ዓለም መድኃኒትና ቤዛ አድርገህ ስለላከው ቅዱስ አባት እግዚአብሔር አብ ሆይ እናመሰግናለን። ስምህ ለዘላለም ይቀደስ። በሰማይና በምድር እግዚአብሔር አንተ ብቻ አምላክ ነህ። አንተ ብቻ እረኛ ነህ። አንተ ብቻ መድኃኒት ነህ። አንተ ብቻ አባት ነህ። ክብር ለስምህ ይሁን። ስላዳንከን፣ ስለወደድከን፣ ስለ ምሕረትህ፣ ስለ ቸርነትህ ብዛት ተመስገን። በኢየሱስ ክርስቶስ በመድኃኒታችን ስም ጸለይን፣ አሜን። አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። በአዲሱ ኪዳን ውስጥ እግዚአብሔር ራሱ የተናገረው ሕጌን በልቦናቸው አኖራለሁ በልባቸውም እጽፈዋለሁ ነው ያለው። ትጽፉታላችሁ፣ ታኖሩታላችሁ አላለም። ሕግን በሰው ልብ የሚያኖርም ሕግን በሰው ልብ የሚጽፍም ራሱ እግዚአብሔር እንደሆነ ምን ብሎ አለ ጌታ በነቢዩ በኤርምያስ የዛሬ 2500 ዓመት አካባቢ ላይ አዲስ ኪዳን ከእስራኤል ቤትና ከይሁዳ ቤት ጋር የምገባበት ወራት ይመጣል ይላል። በዚያን ዘመን ላይ ሕጌን በልቦናቸው እጽፋለሁ አኖራለሁ ነው ያለው። እግዚአብሔር በአዲስ ኪዳን ሕጉን በሰው ልብ ውስጥ እንደሚያኖር፣ መኖሪያውንም በሰው ልብ ውስጥ እንደሚያደርግ፣ እኛ የአዲስ ኪዳን ላይ ያለን አማኞች የሕያው የእግዚአብሔር ቤተ መቅደስ ማደሪያው ነን። መንፈስ ቅዱስ አሁን የሆነ ቅርጻ ቅርጽ ላይ ሄዶ አያርፍም። አዲስ ኪዳን ላይ ማለት ነው። ማደሪያዎቹ እንድንሆን በልጁ በኢየሱስ ክርስቶስ በመስቀል ላይ በተሰራ የቤዛነት ስራ በደሙ መንጻት ተቀድሰን በደሙ የነጹትና የተቀደሱት ውስጥ እግዚአብሔር መንፈሱን ያኖራል። ኢየሱስ የሕይወቴ ጌታና አዳኝ ነው ብለን በልባችን አምነን ስንቀበለው መንፈስ ቅዱስ በዛ ሰው ውስጥ መጥቶ ይኖራል። ሕግ የተጻፈበት ቅርጻ ቅርጽ፣ ሕግ የተጻፈበት ምንም አይነት ቅርጻ ቅርጽ አዲስ ኪዳን ላይ እግዚአብሔር እንኳን አይደለም ለኛ ለአሕዛብ ለተባልነው፣ በስጋ ከአብርሃም ዘር ውጭ ለተወለድን ለአሕዛብ ለተባልን ሰዎች አይደለም፣ ለእስራኤላውያኑ እንኳን ራሱ አልሰጣቸውም። ወገኖቼ፣ እውነትን ለምትሰሙ የእግዚአብሔር ቃል ራሱ በነቢዩ በኤርምያስ ሲናገር እነሆ ከእስራኤል ቤትና ከይሁዳ ቤት ጋር ብሎ አለ። የእስራኤል ቤት የተባለው ሰሜኑ ክፍል ነበር። የይሁዳ ቤት የተባለው ደቡቡ ክፍል ነበር። የእስራኤል ሕዝብ መከፈል ወይ ደግሞ የእስራኤል መንግስት መከፈል ከሰለሞን ዘመነ መንግስት ጀምሮ ተከፍሎ ስለነበር ማለት ነው። ወደ ባቢሎንም ሲማረኩ እንደተከፈሉ ነበር። አሶርም ሲማርካቸው እንደተከፈሉ ነበረ። Even ጌታችን እንኳን በተወለደ ጊዜ ላይ ሄሮድስ በገሊላ፣ ጲላጦስ በኢየሩሳሌም ምናምን ነገር እንደዚህ ይገዙ ነበረ። ሰማርያና ይሁዳ ተብሎ ተከፋፍሎ ነበር። ስለዚህ ከሁለቱም ቤት ጋር ብሎ ያለው ሁለቱም እስራኤላውያን ናቸው። በሰለሞን ኃጢአት ምክንያት ነውና እስራኤል ለሁለት የተከፈለው። ከሁለቱም ቤት ጋር ወይ ደግሞ የእስራኤል ሕዝብ አጠቃላይ ማለት ይሁዳና ኢየሩሳሌም ብሎ ያለው፣ ማለት ይሁዳና እስራኤል ብሎ ያለው፣ አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። በዚህ አዲስ ኪዳን ውስጥ ሕጌን በሲና እንደሰጠኋቸው፣ በሲና ተራራ ከአባቶቻቸው ጋር እንደገባሁት ያለ ኪዳን አይደለም አለ። Oh my God! እንዴት ነው ይህንን አማርኛ ሰው ሰምቶ የማይረዳው? ከግብፅ ሀገር እጆቻቸውን ባወጣሁበት ቀን ከአባቶቻቸው ጋር እንደገባሁት ያለ ኪዳን አይደለም ብሎ ካለ ምን አይነት ኪዳን ነው ማለት ነው? ይሄ አዲስ ኪዳን ነው። ብሉይ ኪዳንን መልሼ እገባለሁ አላለም። በድንጋይ ጽላትም ላይ ሆኖ በእንጨትም ላይ ሆኖ የሚጻፍ በብሉይ ኪዳን በነበረው የአገልግሎት ስርዓት ላይ ነው። እግዚአብሔር በእንጨት ላይ አልጻፈም። እንደውም እዛ ላይ በድንጋይ ጽላት ላይ የተጻፉ ሁለት የድንጋይ ጽላቶችን ነው ለሙሴ የሰጠው። ይህን ደጋግመን ተናግረናል። ሁለት የድንጋይ ጽላቶችን፣ ሁለቱ የድንጋይ ጽላቶች አስርቱ ትእዛዛት የተጻፉባቸው ናቸው። ምን አሉ እነ መምህር ምህረተአብ? ሁለቱ የድንጋይ ጽላቶች ማለት አንደኛው ታቦተ ሚካኤል ነው፣ አንደኛው ታቦተ ማርያም ነው አሉ። ይሄ ጠማማ የሚባል ትርጓሜ ይባላል። ሰይጣናዊ የሆነ ትርጓሜ ይባላል። እግዚአብሔር እዛ በሲና ተራራ ላይ የማርያምና የሚካኤል ታቦት ብሎ የሰጠው የለም። እንዴት አይነት እንዴት አይነት እንዴት አይነት ድፍረት እንደሆነ ደጋግሜ እንዳልኳችሁ እህቶችና ወንድሞች፣ እግዚአብሔር አምላክ እንደ ሰዶም እንደ ገሞራ ኢትዮጵያና ኤርትራን ቢገለብጣት ጻድቅ ነው። ለምን አትሉም? በውሸታችን ብቻ። የዋሸኑ ደግሞ የዋሹት እንደ ሀገር ኢትዮጵያዊ ስለሆንኩ ነው የዋሸኑ ብዬ የምለው። የዋሹት በዚሁ በእግዚአብሔር ቃል ላይ ነው። ምን አይነት ጠማማ የሆነ ትምህርት እንደሆነ። ታቦተ ሚካኤል እና ታቦተ ገብርኤል ነው፣ ማን ታቦተ ሚካኤል እና ታቦተ ማርያም፣ ታቦተ ጽዮን ወይ ደግሞ ታቦተ ማርያም ነው ብሎ የሚሉት ሁለቱን ጽላቶች፣ ሁለት ጽላቶች ብሎ የሚለውን ሲተረጉሙ እነኚህ ጥምጣም የጠመጠሙት ማለት ነው። ታቦተ ማርያምና ታቦተ ሚካኤል ነው አሉ። እሺ፣ ሚካኤልስ መልአክ ስለነበረ በዛን ጊዜ ላይ ነበር፣ ዓለም ሳይፈጠር፣ ይሄ ሰማይና ምድር ሳይፈጠሩ የእግዚአብሔር መልአክ ስለተፈጠሩ ማለት ነው። ማርያም የቱ ጋር ስለነበረች ነው ታቦተ ማርያም የተባለው? ሲጀምር እግዚአብሔር የሚካኤልን ታቦት የእንትና፣ የማርያም ታቦት የእንትና ታቦት ብሎ እግዚአብሔር አልሰጠም። አንተ ስርዓት ያዙ፣ ምህረተአብ ስርዓት ያዙ። 1000 ዓመት አትኖርም። ለምትበላው ለምትጠጣው ብለህ ለምትለብሰው ብለህ ካልገባህ ዝም ነው ማለት ያለብህ። ቅዱሳት መጽሐፍትን ማጣመም ፕሮቴስታንትን ማናደድ መስሎ ከሆነ you can go፣ ቀጥል፣ ታገኛለህ። ታቦተ ሚካኤልና ታቦተ ማርያም ናቸው በሲና እግዚአብሔር የሰጠው ብሎ ሁለት የድንጋይ ጽላቶችን ነው ቀርጾ ራሱ እግዚአብሔር መጽሐፉ ራሱ በውዳሴ ማርያም ላይ ራሱ የሚናገረው ከዘጸአት መጽሐፍ ላይ የተወሰደ አስርቱ ትእዛዛት እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ በእግዚአብሔር ጣት የተጻፉ አስርቱ ትእዛዛት የተጻፈባቸው ሁለት የድንጋይ ጽላቶችን ሰጠው ነው ብሎ የሚለው። ይሄንን ሁለት የድንጋይ ጽላቶች ሰጠው ብሎ የሚለውን በቃ ፕሮቴስታንት መናፍቃንን ወገባቸውን ለማለት እጃቸውን ለማለት ምንም ወገባቸው ናና እስኪ ወገብ በል። እዚህ መምህራን የሆናችሁ ኦርቶዶክስ እኔ እስካሁን እንደውም አምስት መምህራን ነው የጠራሁትኝ። አሁን እኔ ማንም ሴትም ቢሆን ወንድም ቢሆን እፈልጋለሁ። ናና እስኪ ወገብ በል እዚህ ናና። አልሰጠም እግዚአብሔር። ታቦተ ማርያም ታቦተ ሚካኤል የሚባል የለም። እንኳን እዛ ብሉይ ኪዳን የተባለው ላይ አይደለም፣ እዚህ አዲስ ኪዳን ላይ የለም። እንኳን አዲስ ኪዳን ላይ አይደለም፣ ብሉይ ኪዳን ላይ አታገኝም። እንደውም የቅርጻ ቅርጽ አምልኮማ ያለው ብሉይ ኪዳን ነበር። ራሱ እግዚአብሔር ስለፈቀደ ነው። በታቦቱ ላይ እኔ አድራለሁ ብሎ ስላለ ነው ብሉይ ኪዳን ላይ ታቦት ራሱ የተፈቀደው። ራሱ ጌታ ስሩ ብሎ ስላለ ነው። በመካከላቸው አድር ዘንድ መቅደስን ስሩልኝ ብሎ ስላለ የት ዘጸአት 28 ማን 25:8 ላይ አንቀላምድማየ እቅጯን ነው የምንናገረው። በመካከላቸው አድር ዘንድ መቅደስን ስሩልኝ ብሎ ስላለ ማለት ነው። ዘጸአት 25:8። እንዲሁም ደግሞ ታቦትን ይስሩ ብሎ ስላለ ማለት ነው። ዘጸአት 25:10። በታቦቱ ላይ የሚኖረውን ደግሞ የስርየት መክደኛ ስራ ብሎ ስላለው ነው። እዛው ዘጸአት 25 ላይ ሁለት ከወርቅ የተቀጠቀጡ ኪሩቦችን ስራ ያለው ራሱ እግዚአብሔር ነው። ገልጸና ራሱ እግዚአብሔር ነው። በፎቶ አባስታችሁ ሻማ ላቸው ስራቸው እየለኮሳችሁ ዳንቴል ከላይ እያለበሳችኋቸው ስትወጡና ስትገቡ ስገዱላቸው ብሎ የሚል ይሄ እንትን ሚዛን እጃቸው ላይ የያዘ ገጀራ ሰይፍ የያዘ መላእክት ምናምን ነገር አይደለም። ሁለት ኪሩብ ከተቀጠቀጠ ወርቅ ስራ ያለው ማለት ግልጽ ነው። አስነጥሶ ይወጣልሃል። ነገሩ የሚሸሹት የሚናገሩበትም የወንጌል እውነት ስለሌላቸው ነው። አላለም እግዚአብሔር ሕጌን በልብ ይታያችሁ ከግብፅ ሀገር አባቶቻቸውን ባወጣሁበት ቀን እጆቻቸውን እንደያዝኩት ከአባቶቻችሁ ጋር እንደገባሁት ያለ ኪዳን አይደለም አለ። አዲሱ ኪዳን እንደ ብሉይ ኪዳን አይደለም እንደ እግዚአብሔር? አዎ አይደለም። ማይናገር ነቢዩ ኤርሚያስ እንደ ብሉይ ኪዳን አይነት ኪዳን አይደለም አዲስ ኪዳን። ወይ ምን ማለት ነው? ይሄ ማለት ብሉይ ኪዳንን ከእስራኤል ቤት ጋር የገባው እግዚአብሔር ነው። አዲስ ኪዳንም ከእስራኤል ቤትና ከይሁዳ ቤት ጋር የገባው እግዚአብሔር ነው። ምን ማለት ነው ታዲያ? በብሉይ ኪዳን የአገልግሎት ስርዓት ውስጥ የነበሩ የአገልግሎት መገልገያ ዕቃዎች አዲስ ኪዳን ላይ መጥተው አይሰሩ። ግልጽ ነው፣ አይሰሩ። ለምን ብለህ ብትል የአብ ልጅ ኢየሱስ መስቀል ላይ ሲሞት ሁሉም ከመንገድ ጠርቆ አስወግዶታል። ለምሳሌ ብሉይ ኪዳን ላይ የነበረውን የአገልግሎት ስርዓት እግዚአብሔር ታቦትን፣ መቅደስን እና የመቅደስን አገልግሎት ሲሰጥ በሮሜ መልእክት ምዕራፍ 9 ቁጥር 1 ላይ ብዙ ጭንቀት የማያቋርጥ ሐዘን በልቤ ያለብኝ ብዬ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል ብሎ ካለ በኋላ በስጋ ዘመዶቼ ስለሆኑ ስለ አይሁዳውያን ይላል። እሺ፣ ስለ አይሁዳውያን ጳውሎስ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋ ቃል አባቶች ከነሱ ናቸው፣ ክርስቶስ ከነሱ በስጋ መጣ ይላል። ምን ምን? የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃል፣ አባቶች። አሁን እኔ አባቶች ብሎ የሚለውን አልነካም። የተስፋውን ቃልና የሕግ መሰጠት፣ የመቅደስ ስርዓት ማለት ነው። የመቅደስ ስርዓት የምትለዋን ቃል ነው የምፈልገው። በመቅደስ ውስጥ ያለ የአገልግሎት ስርዓት ሙሉ በሙሉ የተሰጠው ለማን ነው ይላል ጳውሎስ ሮሜ ምዕራፍ 9 ላይ ለአይሁዳውያኑ ለእኛ ነው ብሎ ይላል። አይመለከተውማ ኦርቶዶክስ፣ አይመለከተውማ ኤርትራ፣ አይመለከተውም ኢትዮጵያ። ታቦት አለኝ፣ የመቅደስ ስርዓት ተሰጥቶኛል፣ የአገልግሎቱ ስርዓት ተሰጥቶኛል ብሎ አይመለከተውም። ስለ ታቦት አይመለከተውም። ስለ ዕጣን መሰዊያ አይመለከተውም። ስለ ህብስት ገበታ አይመለከተውም። ስለ መታጠቢያ ሰን አይመለከተውም። ስለ አደባባዩ አይመለከተውም።
ስለሚታረዱት እንስሶች መስዋዕቶች አይመለከተውም። ለምን? የሚመለከታቸው የያዕቆብ ልጆች በሲና ተራራ ግርጌ የነበሩት ዘጸአት 19 ላይ እንደዚሁም በዘጸአት 24 ላይ ሙሴም የሕጉ መጽሐፍ ሙሴም በቆሬ አድርጎ የእንስሶችን ደም በቆሬ አድርጎ በሕዝቡና በመጽሐፍቱ ላይ ይህ የእግዚአብሔር የቃል ኪዳኑ ደም ነው ብሎ በያዕቆብ ልጆች ላይ ነው የረጨው። ከተራራው ግርጌ የነበረው የት ነበር? በዚያ ሰዓት ላይ ኢትዮጵያዊ የለም። ኤርትራዊ ነበር? የለም። እንግሊዛውያን ነበሩ እዛ ጋ? የሉም። ግብፃውያን ነበሩ? ተቀላቅለው እንኳን የነበሩት ቢኖሩ አይመለከታቸውም እዛ ጋ ኪዳኑ። እግዚአብሔር የቀደመውን ኪዳን ሲገባ የገባው ከእስራኤል ቤትና ከይሁዳ ቤት ማለት ነው፣ ከእስራኤል ሕዝብ ጋር ነው። እኛ አሁን ከእስራኤል ቤት ውጭ በስጋ የተወለድን የተባለን የሚመለከተን አዲስ ኪዳን ላይ ነው። ያ የአገልግሎት ስርዓት የተሰጠው ሙሉ በሙሉ ለአይሁዳውያን፣ ታቦት የተሰጠው ለአይሁዳውያን፣ ታቦቱ የሚኖርበት ቤተ መቅደሱን ስሩልኝ ያለው ራሱ አይሁዳውያኑ ነው። ለያዕቆብ ቤት እንዲህ ብለህ እዘዝ፣ ለእስራኤል ቤት እንዲህ ብለህ ተናገር ብሎ እግዚአብሔር በባሪያው በነቢዩ በሙሴ አፍ የተናገረው ለእስራኤል ቤት ነው። እስቲ ወገቡን በእውነት መቀነት፣ በእግዚአብሔር ቃል ማለት ነው። የእውነት መቀነት ብዬ የምለው በኤፌሶን 6 ላይ ባለው በዛ የታጠቀ በእግዚአብሔር ቃል እውነት ላይ የቆመ መምህር መጥቶ አዲስ ኪዳን ላይ የታቦትን አገልግሎት ሰጥቷችኋል ብሎ እንደዚህ እየተያየን ጎን ለጎን እስኪ ያውራል። Please ስለ መድኃኔዓለም ልለምናችሁ። የቀደሙ አባቶች በወንጌል እውነት እንነጋገር ተብለው ሲሉ ጉባኤ ሰርተው ኤፌሶን፣ ኬልቄዶን፣ እስክንድሪያ እያሉ ጉባኤ ሰርተው ይነጋገሩ ነበር። ጴንጤን በመሳደብ ዝና ያገኘ እነዘበነ ሁሉ ጉዱ እንዳይወጣ ነው። የ2 ዓመት ሙሉ ስንለምነው ጸጥ ብሎ ባለፈውም ሲጠየቅ ስለ እኔም ስለ እነ አባ ዮናስም ስለ ሌሎችም ያልሆነ የሆነ ነገር አውርቶ የገባው ጴንጤን በመሳደብ ነው ዝና ያገኘው። መናፍቃን የማርያም ጠላቶች እያለ ማለት ነው። ይሄ ሚስኪን ህዝብ እንደፈለገው ይነዳዋል። የማርያም ጠላት መሆናችንን ናና እስኪ ያሳየን። እኛ አይደለንም የማርያም ጠላት። የማርያም ጠላት በስሟ የሴት ብልት ሳሙ ብላለች ብሎ ታምር የጻፈ ነው የማርያም ጠላት። የማርያም ጠላት እንዲህ አይነቱ ነው። ለተጠማ ውሻ በወርቅ ጫማዋ ውሃ ጠጥታለች ብሎ የሚል ውይ አዛኝነት ርህርት ነች ብለን እንድንል ማለት ነው። እሺ ባይባልም እሷ የጌታ እናት ከሆነ የጌታ እናት፣ የጻድቅ ሰው ነፍስ ለእንስሳ እንኳን ይራራ ይላል መጽሐፍ። እሺ በዛ ስሌት ልናየው እንችላለን። ታምረ ማርያም ለተጠማ ውሻ በወርቅ ጫማ ውሃ ጠጣች ይለናል። አንድ ሁለቱን መጽሐፍ ገልጠሽ ደግሞ ሁለቱን ምዕራፍ ገልጠን ስናነበው ደግሞ ቄስን የደፈረ ሰውዬ ረግማ ወደ ውሻነት ቀየረችው ይላል። ታዲያ ጥያቄ አለና ውሻ ተጠማ ብላ በወርቅ ጫማ ውሃ ጠጣች የተባለችው ማርያም ከሆነች አሁን ቄስ ሰደበ ብላ ደግሞ ረግማ ወደ ውሻነት የምትቀይር እቺ ማን ናት? ሩቅ መሄድ የለብህም። እቺ አጋንንት ነች። That's it, that's it. እንደወረደች ነው የማወራህ። ለውሻ ራርታ ውሃ ያጠጣች የጌታ እናት ከተባለች ሰውን ረግማ ወደ ውሻነት የምትቀይር ምን ሆና ነው? ትዕግስት የላትም እሷ። Anyway, ዘበነም ይሁን በተለይ ዘበነ፣ አሁን ዘበነ የተማረው መናፍቃን እያለ የሚሳደበው እየወጣ የሚሳደበው ገብቶ የተማረበት ትምህርት ቤት እኔ ከወንጌላውያን ከፕሮቴስታንት የነገረ መለኮት ትምህርት ቤት ነው የተመረቀው ነው የተማረው። ልብ ብላችሁ ስሙ እሺ። አዲስ ኪዳን ላይ ታቦት ነበራቸው ብሎ የሚለውን የኢሳይያስ 56ን ባለፈው ደጋግሜ ተናግሬያለሁ። I don't know መናገር እንዳለብኝ አሁን ኢሳይያስ 56ን ታቦት እንድንቀርጽ እግዚአብሔር አዞናል ብለው የሚሉት ጥቅስ ነው። I don't know ድጋሚ መናገር ካለብኝ ልናገረው እችላለሁ፣ ብዙ ጊዜ ስለተናገርኩት። ኢሳይያስ 56 ታቦት ስሩ ብሎ እግዚአብሔር የተናገረው ጥቅስ አይደለም ይሄ ጥቅስ። ሌላውን ተውት። አሁን ፕሮቴስታንት፣ ኦርቶዶክስ ምናምን ነገር ካቶሊክ የሚለውን ፖለቲካ ተዉትና እስቲ ቅዱሳት መጽሐፍት ብለው የሚሉትን የጠቀሷቸውን ጥቅሶች እያንዳንዷችን እናያቸው። ኢሳይያስ 56 ታቦት እንዲቀርጹ፣ ያውም እኮ በእነ አቡነ ተክለ ሃይማኖት ስም ነው ታቦት የሚቀርጹት። አርሴማ በተባለች ሴትዮ ስም፣ እማወተ ማርያም በተባለች አሮጊት ስም ነው ታቦት ለመቅረጽ ኢሳይያስ 56 ላይ ጌታ ተናግሯል ብለው ያሉት። የተናገረውን ገልጠን ስናየው ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል ነው ያለው። የእግዚአብሔር ማዳን ማን ነው? ኢየሱስ። የእግዚአብሔር ጽድቅ ማን ነው? ኢየሱስ። ነቢዩ ኢሳይያስ የተናገረው ለማን ነው? በሙሴ ሕግ፣ በነቢያት፣ በመዝሙራት የተጻፈው ስለ እኔ ነው ብሎናል ጌታ። እንዲህ አይነት ወንጌል ሰምተህ አታውቅም አይደል? ኢሳይያስ 56 ነቢያት የተናገሩት በሙሴ ሕግ፣ በነቢያት፣ በመዝሙራት የተጻፈው ሁሉ ስለ እኔ ነው ብሎናል። በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ማለት ነው። ስለዚህ በሕጉም መጽሐፍ በሙሴ በነቢያትም መጽሐፍት በመዝሙራትም መጽሐፍት የተጻፈው ስለ ክርስቶስ ነው። ክርስቶስ ስለ ሰው ልጆች በደልና ኃጢአት እንደሚሞት በሦስተኛውም ቀን ከሙታን እንደሚነሳ በስሙም ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንደሚሰበክ ይሄን የተነገረው። ኢሳይያስ ሲናገር ከተናገረው ትንቢቶች አንዱ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል። አዲስ ኪዳንን ሊያቀርበው ስለፈለገ እግዚአብሔር፣ አዲስ ኪዳንን ሊያመጣው ስለፈለገ እግዚአብሔር የተናገረው ማዳኔ ሊመጣ ነው፣ ጽድቄም ሊገለጥ ነው፣ ስለዚህ ቀርቧል። ኢሳይያስ ይህን ተናገሪ ብሎ እግዚአብሔር ይህንን እንዲናገር ነው ያዘዘው። የእግዚአብሔር ማዳን ኢየሱስ ነው። የእግዚአብሔር ጽድቅ ኢየሱስ ነው። ሊያመጣው የፈለገው እግዚአብሔር አብ ሊያመጣው የፈለገው ጽድቅ የራሱን ጽድቅ ነው ወደ ሰዎች። ግልጽ አይደለም እንዴ? ግልጽ ነው። ይህንን የእውነት ወንጌል ስትማሩ አንዳንዶቻችሁ ስትሰሙት ሰምተሹ በዘመናት እኔ የወንጌልን እውነት የነገሩኝ ሰዓት ላይ፣ የወንጌል አማኞች የሆኑ ወንድሞቼ በነገሩኝ ሰዓት ላይ ከተሸከምኩት ውሸት ጋር የገባ ይሄን የሰጡኝን እውነት ውስጥ ገብቶ አእምሮዬ ሁሉ ብጥብጡ ጠፋ። እናስ መጨረሻ ላይ አተላው ተደፋ፣ የወንጌሉ እውነት ቀረ። ኢየሱስ ጌታዬ ነው ብዬ ተቀበልኩት። ታዲያ ምንድን ያለው ኢሳይያስ ቀጥሎስ? ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል። ምነው ጥቅስ የሚለጥፍ ሰው የለም እዚህ ውስጥ? አሁን በጣም ብዙ ሰው አለ፣ በጣም ብዙ ሰው አለ። ኢሳይያስ 56 እንዲያዩት ፈልጌ ነው አለ። ክፍሉን በትክክል አይደለም ሰሚውም አይደለም መምህራኖቹም ራሱ በትክክል አያነቡትም። ካነበቡን ቆርጠው ነው የሚያነቡት። ያው መቆራረጥ ልማዳቸው ስለሆነ ማለት ነው። እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል። ፍርድን ጠብቁ፣ ጽድቅንም አድርጉ። ይህንን የሚያደርግ ሰው ይህንንም የሚይዝ ሰው ልጅ እንደሚያረክሰው ሰንበትን የሚጠብቅ እጁንም ከክፋት ማድረግን የሚጠብቅ ብፁዕ ነው ካለ በኋላ ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል ይላል። ቀጥሎስ ደግሞ ጃንደረባ ይላል። ስለ መጻተኞችና ስለ ጃንደረቦች ሲናገር እግዚአብሔር በነቢዩ በኢሳይያስ አፍ የተናገረው እዚህ ምንባባት ላይ ምን አለ? መጻተኛ ስለሆነው ሰውና ጃንደረባ ስለሆነው ሰው ሲናገር ቁጥር 5 ላይ ኢሳይያስ 56:5 ላይ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥን መታሰቢያ ስም እሰጣቸዋለሁ፣ የማይጠፋንም የዘላለምን ስም እሰጣቸዋለሁ ብሎ አለ። እግዚአብሔር ይባረክ። ለማን ነው እግዚአብሔርን የማይጠፋ ስም የምሰጠው ብለን ስንጠይቅ ጃንደረቦችና መጻተኞች ለሆኑ ነው ያለው። Okay፣ ጃንደረባና መጻተኛ ቃሉ ይተረጎማል። ዝም ብሎ እንደ ተክልዬ ናቸው ጊዮርጊስ ናቸው ከማለት በፊት ይተረጎማል ራሱ። መጻተኛ ማለት አገሩ ያልሆነ በዛ ምድር ላይ ግን የሚኖር፣ በእስራኤል ምድር ላይ የሚኖር፣ ትንቢቱ በተነገረበትና ነቢዩ ራሱ ኢሳይያስ በነበረበት ምድር ላይ በእስራኤል ሕዝብ መካከል መጻተኞች ነበሩ። በእስራኤል ሕዝብ መካከል ጃንደረቦች ነበሩ። ጃንደረቦች ማለት የቀድሞ ነገስታት በአንድም በሌላ መንገድ ቤተ መንግስቶቻቸው እንዲጠብቁላቸው ብልቶቻቸው የሚቆረጡ ወንዶች ማለት ነው። ግልጽ አማርኛ ነው የማወራው። ምንም መደባበቅ የሚባል ነገር የለም። ሌላ ቃላት ፍለጋ እንትን ቆላ ደጋ አልወርድም። ጃንደረባ የተባለው ቤተ መንግስቶቻቸውን ወይ ደግሞ ነገስታቶች ወይዛዝርቶቻቸውን እንዲጠብቁላቸው በቤተ መንግስት አካባቢ ላይ የሚያስቀምጧቸውን ወንዶች ብልታቸውን ይቆርጡባቸው ነበር። በቀድሞ ነገስታት ታሪክ እንዲህ አይነት ነገር አለ። በአንድም በሌላ መንገድ በጦርነት ውስጥም ገብተው የተቆረጡ፣ በአጭሩ የወንድ መራቢያ ጾታቸው ብልታቸው የሌለ እነሱ ጃንደረባ ይባላሉ። በጦርነት የሚቆረጡ ሰዎች ሆን ብለው የሚቆረጧቸው ጃንደረቦች ይባላሉ። እንደዚህ አይነቱ ጃንደረባ ቢኖር ይላል ኢሳያስ፣ እግዚአብሔር በሱ በኩል ወደ እግዚአብሔር የተጠጋ መጻተኛ እግዚአብሔር በእውነት ከሕዝቡ ይለየኛል አይበል፣ ጃንደረባም እኔ ደረቅ ዛፍ ነኝ አይበል ይላል። ደረቅ ዛፍ ራሱን መተካት አይችልም። ደረቅ ዛፍ ደረቀ ማለት ነው። ከስር ቁጥቋጦ አያወጣም። አድጎም ከቅርንጫፉ ላይ ፍሬ ረግፎ ሌላን ራሱን በራሱ መተካት አይችልም። ልክ አንድ ወንድ ከተቆረጠ ዘር መተካት ልጅ መውለድ እንደማይችል ሁሉ፣ እንደ ደረቀ ዛፍ እንደሚመሰል ሁሉ ጃንደረባው ደረቅ ዛፍ ነኝ አይበል። ከሞትኩ በኋላ ስሜን ሊያነሳልኝ የሚችል፣ ስሜን ሊያስጠራልኝ የሚችል፣ የኔን ስም ተክቶ ሊቆይልኝ የሚችል ነገር የለኝም ብሎ አይበል። ብዙ ጊዜ ሰዎች ልጆችን የሚወልዱት ራሳቸውን በራሳቸው ተክተው ስማቸውንም ለማስጠራትም ጭምር ስለሆነ ማለት ነው። የእነሱ ዘር ትውልድ እንዲቀጥል ስለሚፈልግ ማለት ነው። እናስ እግዚአብሔር ጃንደረባ ለሆኑት በእስራኤል መካከል ለሚኖሩትና መጻተኛ ደግሞ ማለት አገሩ ያልሆነ ማለት ነው። በእስራኤል መካከል የሚኖሩ መጻተኞች ለምሳሌ ገባኦናውያን፣ ግልጽ ነው። አየህ፣ እኛ ውዳሴ ማርያም አናወራም። ቅዱሱን የእግዚአብሔርን ቃል ነው። ገባኦናውያን መጻተኞች ናቸው። በኢያሱ ዘመን ከሩቅ ሀገር የመጣ ነው ብለው አታለው መካከላቸው ቢቀመጡም ግን መጻተኞች ናቸው። ምን ማለት ነው? በስጋ የአብርሃም ዘር አይደሉም። የኪዳን ልጆች አይደሉም። የሳራ ልጆች አይደሉም። ኢያሱ ቃል ስለገባላቸው ኖረዋል። ቢያታልሉ ቢሆን ቃል ገብቶላቸዋል። በእስራኤል አምላክ ስም ምለውላቸዋል፣ ኖረዋል። ከዚያስ ውጭ መጻተኛ ሌላ የኢያሪኮዊቱ ማነች? ጋለሞታይቱ ረዓብ ማለት ነው። መጻተኛ ነች። ሌላ መጻተኛ ሞዓባዊቱ ሩት ቦኤዝ ያገባት ማለት ነው። መጻተኛ ነች። እና ምን አለ እግዚአብሔር? ጃንደረባም ይሁን መጻተኛም ይሁን ሰንበቴን ለሚጠብቅ እንዲህ ነው ያለው እግዚአብሔር፣ ሰንበቴን ለሚጠብቁ፣ ደስ የሚያሰኘኝን ነገር ለሚመርጡ፣ ቃል ኪዳኔን ለሚይዙ ጃንደረቦች እንዲህ ይላል ይላል። ጃንደረባም ይሁን መጻተኛ የእግዚአብሔርን ቃል ኪዳን ለሚጠብቅ ብሉይ ኪዳን ላይ፣ ሰንበቱንም ለሚጠብቅ ብሉይ ኪዳን ላይ፣ ለእንደነኛ አይነት ሰዎች አገሩ ባልሆነበት በእስራኤል ሕዝብ መካከል ተቀምጦ መጻተኛ ሆኖ ሰንበቴን ይጠብቅ እንጂ፣ ጃንደረባም ሆኖ ሰንበቴን ይጠብቅ እንጂ፣ ከወንዶችና ከሴቶች ልጆች ያለው እስራኤል ለእግዚአብሔር ወንድና ሴት ልጆች ናቸው። በትንቢተ ኢሳይያስ መጽሐፍ ምዕራፍ 1 ቁጥር 2 ላይ ልጆች ወለዱ አሳደጉ፣ እነሱ አመጹብኝ ይላል። እስራኤል ልጅ ነው። የኪዳን ልጆች ናቸው። በሮሜ መጽሐፍ ምዕራፍ 10 ላይ የኪዳን ልጆች ናቸው። እናስ ይሄ ጃንደረባውና መጻተኛ የተባሉቱ እኔን ደስ የሚያሰኘኝን ያድርጉ እንጂ፣ ሰንበቴን ይጠብቁ እንጂ፣ በቤቴ ውስጥ ከወንዶችና ከሴቶች ከእስራኤላውያኑ ስምና መታሰቢያ ይልቅ የሚበልጥን ስም እሰጣቸዋለሁ አለ። ልጥራ አሁን መጻተኛውን ማን ልጥራ? የኢያሪኮይቷን ጋለሞታይቱን ረዓብን ልጥራት። አዲስ ኪዳን ላይ ከእምነት አባቶች ተርታ ተጽፋለች። ሃሌሉያ! ታቦት አይደለም የተቀረጸላት። ሞዓባዊቱን ማነች? ሞዓባዊቱን ሩት ማቴዎስን ገልጠን ስናነባው የኢየሱስ ክርስቶስ ልደቱ እንዲህ ነበር ብሎ ከማለቱ በፊት የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይህ ነው ይልና አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ፣ ይሁዳና ትማር ማለት ይሁዳና ፋሬስን ወለደ። Sorry፣ ይሁዳ ፋሬስና ዛራን ወለደ። የፋሬስን ይጠራል። ፋሬስ ኤስሮምን ወለደ፣ ኤስሮም አራምን ወለደ፣ አራም አሚናዳብን ወለደ፣ አሚናዳብ ነኦስን ወለደ ብሎ ይመጣላል ዘርዝሮ እነ ቦኤዝ ቤት ይመጣና ሩትን ብድግ ያደርጋታል። ሞዓባዊቱ ሩት በእናትም በአባትም አይሁዳዊ ያልሆነች፣ መጻተኛ የነበረች፣ ከእስራኤል ቤት ውጭ የሆነች የእስራኤልን አምላክ እግዚአብሔርን ተጠጋችው ይላል። ኢሳይያስ ምን ይላል? ወደ እግዚአብሔር የተጠጋ መጻተኛ። ኦ ሃሌሉያ! የአባቶቼ አምላክ ሩት ተጠጋችው።
ለእንደነኛ አይነት ነው የተጻፈው። አንተ ሞዓባዊቱ ሩት፣ ኢሳያስ የሚለውን ስሙት። ቁጥር 3 ላይ፣ ኢሳያስ 56 ቁጥር 3 ላይ ወደ እግዚአብሔር የተጠጋ መጻተኛ ይላል። በጣም የሚገርመው ቦኤዝ ወደ እስራኤል አምላክ ወደ እግዚአብሔር ተጠግተሻልና ነው ያላት። ለእንደነኛ አይነት ነው የማይጠፋ ስም እግዚአብሔር የሰጠው። ብሉይ ኪዳን ሲነበብ ሩት አለች። አዲስ ኪዳን ሲነበብ ሩት አለች። የኢየሱስ ክርስቶስ የትውልድ ሐረግ መጽሐፍቱ ስትገባ ሩትን ታገኛታለህ። ሩት ማናት? ሞዓባዊት። ሩት ማናት? ቃል ኪዳን ያልነበራት አሕዛብ የነበረች ወደ እግዚአብሔር ተጠጋችና መጣችና የኢየሱስ ክርስቶስ ቅድመ አያቱ የቅምቅም አያቱ ሆነች። የትውልድ ሐረግ ውስጥ ገባች። ሃሌሉያ ሃሌሉያ። የትውልድ ሐረግ ውስጥ ለእንደነኛ አይነት እግዚአብሔር የማይጠፋን ስም ከሴቶችና ከወንዶች ልጆች ይልቅ እሰጣለሁ አለ። Okay፣ ለሩት እግዚአብሔር የማይጠፋን ስም ሲሰጣት እንዴት ነው ያደረገው? ታቦት እያስቀረጹ በሉ እንግዲህ እስራኤል ታቦት ቅረጹላት። የወሩ የዓመቱ ነው የወሩ ነው የተጸነሰችበት ነው የተወለደችበት ነው ከሞዓብ ምድር የመጣችበት ነው ወይስ ደግሞ ቦኤዝን ያገባችበት ነው የተቀበረችበት ነው የበነነችበት ነው እያላችሁ እንደዚህ አድርጎ አላለም። ሩት ወደ እግዚአብሔር ተጠጋች። ኢሳይያስ ወደ እግዚአብሔር የሚጠጋ መጻተኛ እንዲህ በል ያለው። ሩት መጻተኛ ነች። የማይጠፋን ስም ሲሰጣት እግዚአብሔር፣ ኦ ሃሌሉያ፣ ስሙ ይባረክ። በሁለቱም ኪዳናት መጽሐፍት ላይ ሩትን ታገኛታለህ። አልፈልጋትም ቺን ሞዓባዊት ሴትዮ አልፈልግም ብለህ ብትል ወደድክም ጠላህም ኢየሱስ ክርስቶስ የዘር ግንድ ታሪክ ውስጥ ታገኛታለህ። እያጥወለወለህም ቢሆን የሩትን ቅድስ ማነው ጻድቅነት ትቀበላታለህ። የማይጠፋን ስም የሰጣቸው እግዚአብሔር ስንት አይሁዳዊ ያለ አይደል? ስሙ እንኳን አልተጻፈም። አንዳንዱ ከሷ የበለጡ በጣም ቆንጅዬ የነበሩ ወይ ባልቴቶች ወይ ልጃገረዶች ነበሩ፣ ግን አልተጻፉም። የሚጻፍላቸውን ስራ የሰሩ የሉ። እግዚአብሔርን በእምነት ነበር ደስ ማሰኘት የሚቻለው። ሩት ወደ እግዚአብሔር የተጠጋችው በእምነት እግዚአብሔርን አምና እስራኤልን አምላክ። ኢያሪኮይቷስ ሞዓባዊቱ ማነች? ጋለሞታይቱ ረዓብ ወደ እግዚአብሔር ወደ እስራኤል አምላክ አምላካችሁ እግዚአብሔር እንዲህ እያደረገ መጥቷል፣ ፈርተናል፣ ዝናችሁን ሰምተናል ምናምን ብላ የእስራኤልን ሰላዮች ደብቃ ኢያሱ okay እሺ። ሁለተኛይቱ ትርጉም ሞዓባዊቱ ማለት የኢያሪኮዋም ሴት መጻተኛ ነች። ኢያሪኮ ነበረች አለች። ኢያሪኮን ሲያጠፉ ከማጥፋታቸው በፊት እስራኤላውያን ሰላዮችን ስለደበቀች በእስራኤል አምላክ ስም ማሉላት፣ አተረፏት። ከእምነት አባቶች ጋር ተጽፋለች። አዲስ ኪዳን ላይ፣ አዲስ ኪዳን መጽሐፍ ላይ ይሄ ነው አየህ፣ የማይጠፋን ስም እሰጣቸዋለሁ ብሎ ያለው የምን መቀላመድ ነው? የሆነ እንጨት ጣውላ ላይ ለቅልቆ የሆነ ቫርኒሽ ቀብቶ ታቦት ነው ምናምን ነገር ብሎ እዛ ላይ እንትና የሚባል ምና አይልም አይልም። የባልቴት ትርጉም ይባላል ይሄ። ቅዱሳት መጽሐፍትን ማወቅ ተገቢ ነው። መጀመሪያ ያ አትቀልዱም። ከዚህ በኋላ ኮቴ በኮቴ እየተከታተል እናፈርስባችኋለን። ጃንደረባስ አሁን ጃንደረባውን አንድ ላንሳና አልጨርስ። ይሄ አይደለም ዋና መናገሪያ ሀሳቤ። ጃንደረባ ኢትዮጵያዊ አቤሜሌክ ጃንደረባ ነው። በንጉሱ በሴዴቅያስ ማነው በሴዴቅያስ ዘመን፣ አዎ በሴዴቅያስ ዘመን በይሁዳ ነገስታት የነበረው ሴዴቅያስ በዚያ ዘመን የነበረ ባቢሎናውያን መጥተው ከማፍረሳቸው በፊት ከነቢዩ ከኤርሚያስ ጋር እሱ በነበረበት ዘመን የነበረ ሰው ነው። ኢትዮጵያዊ ጃንደረባ አቤሜሌክ የሚባለው ጃንደረባ ነው ይላል። የንጉሥ አገልጋይ ነው። ጃንደረባ ነው ማለት ባጭሩ ያው የወንድ ነገሩ የለም ማለት ግልጽ ነው። እናስ እግዚአብሔር የማይጠፋን ስም ሰጠው ለአቤሜሌክ። ነቢዩ ኤርሚያስን ወደ ጭቃ ጉድጓድ በጣሉ ሳለ ከጭቃ ጉድጓድ ውስጥ ያወጣው ባለውለታ የሆነ ሰው ነው። ይህን ሰው እግዚአብሔር ምን አለው? ነፍስህን ለባቢሎናውያን ምርኮ አሳልፌ አልሰጥም አለ። ስለዚህ የነቢዩ የኤርሚያስን የትንቢት መጽሐፍ ያነበበ፣ ቅዱሳት መጽሐፍትን ያነበበ ያጠና ሰው የአቤሜሌክን ክፋት ሳይሆን የአቤሜሌክን መልካምነት እግዚአብሔር ያደረገለትን በጎነት ያነባል። ስሙ ላይሻር በትንቢተ ኤርሚያስ ላይ አቤሜሌክ የሚባለው ኢትዮጵያዊ ስሙ ተጽፏል። የማይጠፋን ስም ያለው የማይጠፋው በዚህ ቃል ውስጥ ማለቱ ነው። በዚህ በሁለቱ ኪዳናት ባሉት መጽሐፍቶች ውስጥ ነው የማይጠፋን ስም ሰጣቸዋለሁ ያለው። መሰዊያ ያለን አለ። ላቁም እዚህ ጋር። አዲስ ኪዳን ላይ ታቦት ተሰጥቶናል፣ ሐዋርያቱ ታቦት ነበራቸው ምናምን ብሎ አለ። ያለው ምሕረት አብ ነው። እያንዳንዱን እያሰማው ባወራችሁ ደስ ይለኝ ነበር፣ ግን ጊዜ እንድቆጥብ ብዬ ማለት ነው። በአዲስ ኪዳን እግዚአብሔር ታቦት ሰጥቶናል፣ ሐዋርያቱ ታቦት ነበራቸው አለ። ምንባብ ሲጠየቅ ዕብራውያን ምዕራፍ 13 አለ። እስቲ ጥቅሱን post አድርጉት። ዕብራውያን 13 ላይ ይህን ተናግሬ ጨርሳለሁ፣ አላስረዝምባችሁም። ዕብራውያን 13 እንደዚህ ይላል። ዋናውን ክፍል ላንብበው፣ እሱ የተናገረውን ክፍል ማለት ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ መብል በመብል አይደለም። በዚህ የሚሰሩባት አይጠቀሙምና መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። እችን አሁን መሰዊያ አለን ብለዋል ሐዋርያቱ አለ። መሰዊያ አለን ብሎ የሚለውን ምሕረት አብ ሲፈታው ምን አለ? በጠማማ ትርጉም ሲፈታው መሰዊያ አለ ብሎ የሚለው እኛ ታቦት የምንጠቀመው የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደሙን የምንፈትትበት ነው አለ። ማን ነው ፈትቶ ያለው? እዛ ላይ ዲያቆን ነኝ እኔም። እሺ፣ ማን ነው ፈትቶ ያለው? ሐዋርያቱ ራሱ ፈተቱ ምናምን ነገር የሚባል በታቦት ላይ የለም። ሲጀምር ልንገራችሁ፣ ከማናችንም አሁን ወንጌላውያን አማኞች፣ ካቶሊክ፣ ኦርቶዶክስ ብለን ከምንላቸው አብያተ ክርስቲያናት በፊት ከመጀመሪያው 100 ክፍለ ዘመን ጀምሮ ከሐዋርያቱ ጀምሮ ሐዋርያቱ በነበሩበት ዘመን ጀምሮ የነበሩ የክርስቶስ አብያተ ክርስቲያናት አሉ። የሮሜ church አለች። በሮሜ የነበረች የክርስቶስ ቤተክርስቲያን። ቆሮንቶስ አለ። በቆሮንቶስ የነበሩ ቅዱሳን አማኞች አንደኛና ሁለተኛ መልእክት ተብሎ የተጻፈላቸው። ገላትያ ላይ ነበረ፣ ኤፌሶ ነበረ፣ ተሰሎንቄ ላይ ነበረ። ቲያጥሮን፣ ሰርዴስ፣ ሰምርኔስ፣ ፊላደልፊያ፣ ሎዶቅያ የሚባሉ የክርስቶስ አብያተ ክርስቲያናት ነበሩ። በእነዚህ አብያተ ክርስቲያናት ውስጥ በእግር በፈረስ ብትሄዱ ብትፈልጉ ታቦትና የታቦት አገልግሎት ሱቲው፣ ዣንጥላው፣ መጋረጃው፣ እንትኑ፣ ዕጣኑ ምናምን ነገር የሚባል የለም የለም። ደስ የሚለኝ ከኛ በፊት አገልጋዮች ነበሩ። ደስ የሚለኝ ከኛ በፊት አብያተ ክርስቲያናት ነበር። እኛ ነን የጥንት የጠዋቱ ብላ የምትለው ኦርቶዶክስ እንኳን የኤርትራ የሚሆን የኢትዮጵያ ማለት ነው። ልታፍሩ ይገባል። ከእናንተ በፊት በኢየሩሳሌም የክርስቶስ ቤተክርስቲያን ነበረች። ጴጥሮስና ያዕቆብ ዮሐንስ ይመሯት የነበሩ። ከዛ ቀጥሎ የሰማርያ ሰዎች ናቸው ያመኑት። በወንጌላዊ በፊልጶስ ስብከተ ወንጌል በተደረገበት የሰማርያ ሰዎች ጌታን ተቀበሉ ይላል። እዛ የነበሩ ጠንቋዮች የጥንቆላቸውን መጽሐፍት አቃጠሉ ይላል። ደብተራና ጠንቋይ ነኝ፣ መተተኛ ነኝ፣ መጫኛ ቆማለሁ፣ መስተፋቅር ደግማለሁ ብለህ ብትለው አቃጥልና ና ወደ ኢየሱስ እልቅ ጥላ ወጊ አንደርቢ ይመታለሁ ምናምን ነገር ብሎ የሚል እኛን እንደዛ አይልም። ነገር ሲጀምር አይችልም። እኛ ላይ ሕያው አምላክ እግዚአብሔር ምስክር ነው። አይችልም። እኔ ነኝ ያልክ ደጋሚ ጭንቅላትን ተዘቅዝቀ ብትሰቅል ማለት ብትደግም እኔ ላይ አይሰራም። ከኢየሱስ ክርስቶስ ደም የተነሳ ማለት ነው። እናስ በእነዚህ አብያተ ክርስቲያናት ውስጥ ታቦትና የታቦት አገልግሎት አልነበረም። ዕጣን አያጥኑም። በሮሜ ያሉ የክርስቶስ አብያተ ክርስቲያናት ዕጣን አያጥኑም ነበር። ከየት አምጥተን ነው ዕጣን እጠኑ የምትሉ? ታቦትና የታቦት አገልግሎት የሚባል የለም። የዓመቱ ነው የወሩ ነው ብለው የሚያስገቡት የሚያስወጡት የለም። ሌባ የሚሰርቀው ሲደብራቸው ራሳቸው ደግሞ አውጥተው የሚሰግዱለት የለም። ለማገኘውም ሰው እንዲሁ ነው የምናገረው፣ ሚዲያ ላይ ብቻ አይደለም። ሕያው አምላክ እግዚአብሔር ከኔ ጋር ነው። የለም እንደ ፖለቲካ አላመቻምችልህም ወንጌልን ማለት ነው። ካለ አለ ብሎ የሚለው ካለ አምጥቶ ያሳይ።
ኑ እንነጋገር። የለም። ቆሮንቶስ ላይ ታቦት ከሌለ የኤርትራ ኦርቶዶክስ አላት፣ የኢትዮጵያ ኦርቶዶክስ ያላቸው forged ነው። እውነት የለም። የታቦት አገልግሎት እግዚአብሔር ምዕራፉን የዘጋው 586 ቅድመ ልደተ ክርስቶስ ላይ ነው፣ በንጉሥ በኢዮስያስ ዘመን። እንደውም ከኢዮስያስ ዘመን በአምስት ማነው በ609 ማለት 600 ዓመተ ዓለም ማለት ነው ቅድመ ልደተ ክርስቶስ ላይ ታቦትና የታቦት አገልግሎት የቀረው። ከሁለተኛ ዜና መጽሐፍ ምዕራፍ 35 ቁጥር 3 በቀር የታቦትን አገልግሎትና ስሙን ራሱ አታገኙትም። ብሉይ ኪዳን ስታነብ። አዲስ ኪዳን ላይ የጠራው ጳውሎስ በሮሜ ምዕራፍ 9 ላይ በምድራይቷ ድንኳን ነው ያለው። ምድራይቷ ድንኳን አለ፣ ሰማይቱ ድንኳን አለ ማለት ነው። በምድራይቷ ድንኳን ውስጥ የነበረውን የአገልግሎት ስርዓትን ጠራና ስለ እነዚህ እንዳልተርክ ጊዜ ያጥርብኛል ብሎ ባጭሩ ዘጋው ፖል። ለምን? ዋናው አዲስ ኪዳን ላይ ሊነገርለት የሚገባ የአብ ልጅ ቅዱሱ ጌታ ኢየሱስ ነው። አንተ ቅርጻ ቅርጽ እዚህ አዲስ ኪዳን ላይ እንትን ብትተሻሽው፣ ብትሳመው፣ ብትነካው፣ ብትለቃለቁት የሚባል የለም። መስቀል ላይ የሞተው የአብ ልጅ ኢየሱስ አዲስ ኪዳን ላይ የሚሰበከው። ጳውሎስ ጠራ ሮሜ መልእክት ላይ፣ ዕብራውያን መልእክት ምዕራፍ 9 ላይ ስለ ታቦቱ፣ ስለ ሁለት ኪሩቦች፣ መና ስለሚቀመጥባት መሶብ ምናምን ነገር አወራና ስለ እነዚህ እንዳልተርክ ጊዜ ያጥርብኛል አለ። ስለ እነዚህ እንዳልተርክ ጊዜ ያጥርብኛል ብሎ ሐዋርያቱ የተዉትን እነ ዘበነና እነ ምሕረት አብ ወጡና ጊዜ በዛላቸው ሊያወሩ። ጳውሎስ እነዚህ እንኳን ጊዜ ያጥርብኛል ነው ያለው። አንተ እንኳን ደብተራ ስለሰራው ነገር ልታወራ ቀርቶ አይደለም። በባስልኤል እጅ በመንፈስ ቅዱስ ጥበብ ተሞልቶ ስለሰራው ታቦት እንኳን ጳውሎስ ጊዜ ያጥርብኛል አለ። ለምን? ያ ጥላ ነበረ፣ አካሉ ኢየሱስ ነው። አሁን የሚነገርለት አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን። ለምንድን ነው ጊዜ ያጥርብኛል ብሎ ያለው ጳውሎስ? አሁን እዛ የነበረው ስለ ህብስት ገበታው፣ ስለ በጎቹ፣ ስለሚታረዱት ኮርማ፣ ጥጃ፣ ፍየል፣ ዶሮ፣ እንትን እርግብ ምናምን ነገር ቢያወራ፣ ይሄ ሁሉ ሲወራ ቢኖር ለሰው የኃጢአት ይቅርታን ደህንነትን ዋስትና አይሰጠውም። ለዚህ ነው አሁን ኢየሱስ ብትለ ስትላቸው እናቱ፣ አያቱ፣ አክስቱ፣ አጎቱ ይላሉ። ደህንነት ስለማይሰጡ ነዋ የማናወራው። ገዳማቱ አድባራቱ ላይ ደህንነት አይሰጥም። ለምን የፕሮቴስታንት ገዳም አድባራት አይሆኑም? ካላቸው የገደሙበት ማለት ነው። ስለ ቦታ ልንሰብክ አልተጠራንም። እዚህ አዲስ ኪዳን ላይ ስለ ቅርጻ ቅርጽ ልንሰብክ አልተጠራንም። ጊዜ የለም። እንደውም የሚሰበከው ሐዋርያቱ እንዳሉት ቀራንዮ በመስቀል ላይ የተሰቀለው የአብ ልጅ ኢየሱስ ለሰው ልጆች በደልና ኃጢአት ሞትን የሞተልን፣ ውድ ነፍሱን መተኪያ የሌለው ነፍሱን አሳልፎ የሰጠው እሱ ነው። እሱ ነው የምሰብከው። አየህ፣ ንጉሥ ዳዊት ሲናገር ምላሴ ጽድቅን አንደበቴ ምስጋናህን ይናገራል አለ። ከዛስ በቀር no። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። ሌላስ ነገር የለም። ሁሌ የሚነገረው ቀራንዮ ላይ የሞተልን ባለውለታ አለ። ስሙ ከስሞች በላይ የሆነ ስም ያለው የእግዚአብሔር ልጅ ጌታ ኢየሱስ ስሙ ይቀደስ። መሰዊያ አለን ብሎ ያለው ጳውሎስ ይህን የዕብራውያን መልእክት መጽሐፍን የተናገረበት ልንገራችሁ። መሰዊያ አለን ብሎ ያለው ጳውሎስ እንደምታውቁት ፈሪሳዊ ነው፣ አይሁዳዊ ነው፣ የአብርሃም ዘር ነው፣ ከነገደ ብንያም። መሰዊያ አለን ብሎ ያለው አይሁዳዊ ስለሆነ አይሁዳውያን መሰዊያ አላቸው። ወደ መዳን ሳይመጣ በፊት የአባቶችን ወግ ይጠብቅ ስለነበረ መሰዊያ አለን አለ። ልክ ነው። ከአገልግሎቱ በሌዊ ክህነት ውስጥ ያሉ ሰዎች የሚያገለግሉበት መሰዊያ አላቸው። ከዛ መሰዊያ ላይ ያሉ ደግሞ ለኃጢአት ስርየት የሚቀርበውን አይበሉ፣ ካህናቱ አይበሉ። ለኃጢአት ስርየት የሚቀርበውን አይበሉ። ለደህንነት የሚሰዋው ላይ ይበላሉ። ከሌላ ላይ ያለው መስዋዕት ይበላሉ። ለኃጢአት ስርየት ግን የሚሰዋው ላይ አይበሉ። ለእግዚአብሔር ብቻ ነው የሚሰዋው። ግልጽ ነው። አዎ። እና ምን አለ? በዚህ መሰዊያ የሚያገለግሉ አይበሉም አለ። ለኃጢአት ስርየት በሚቀርብበት መሰዊያ ላይ የሚቀርበውን መስዋዕት የብሉይ ኪዳን ካህናት አይበሉም አለ። እኛስ ለኃጢአት ስርየት የፈሰሰልንን የኢየሱስን ደም እና ስጋ እንበላለን፣ እንጠጣለን። ይሄንን ወስዶ ነው መሰዊያ አለን ብሎ ያለው ጳውሎስ። አለን ብሎ አለና መሰዊያ አለን ብሎ ያለው ታቦቱን ማለታቸው ነው ብሎ አለ። አንድ ቀን መጽሐፍ ቅዱስን አንስተው አንብበው የማያውቁ እናቶች ላይ እነሱ አይምሮ ላይ መጫወት እንኳን እናቶች አሉ፣ ወጣቱም የተባለው ራሱ አያነብም። ዝም ብሎ ነው። አሁን እዚህም አንዳንዶቹ የምታያቸው የማርያም ጠላት 666 ሉተር የእንትን ቅጥረኛ እያሉ አንድ ቀን ኦርቶዶክሳውያን ወገኖች ዝም ብላችሁ መጽሐፍ ቅዱስን አንብቡ፣ ሌላውን ተዉትና እስኪ ለአንድ ወር ጾም ውሰዱ። ጾም ማለት ምን ማለት ነው? ይሄ አሁን የምትጾሙትን ጾም ማለት አይደለም። እሱን ጾሙ ከፈለጋችሁ ለአንድ ወር ጾም ውሰዱ። ጾም ማለት ይሄ ውዳሴ ማርያም፣ ታምረ ማርያም፣ ድርሳነ ሚካኤል የእንትን ነው፣ የሰላቢ ነው፣ የቡዳ ነው ብሎ ያለው ደብተራ የለቀለቀውን እሱን ወደ ጎን ቁጭ አድርጊና እስኪ ለአንድ ወር መጽሐፍ ቅዱስን ከዮሐንስ ወንጌል ጀምረሽ አንብቢ ወይ ከማቴዎስ። የኢየሱስ ክርስቶስ ልደቱ፣ በሕይወት ሳለ ያስተማረው ትምህርት፣ አገልግሎቱ፣ እሱ ደግሞ የመረጣቸው ቅዱሳት ሐዋርያት የመረጣቸው ያስተማሩትን ትምህርት እስቲ ጾም እስከሚፈታ ድረስ መጽሐፍ ቅዱስን አንብቡ። በእርግጠኝነት የምነግራችሁ በቅንነት ካነበባችሁት ጾም ሲፈታ ጌታን ትቀበያለሽ። ጳውሎስ ዕብራውያን መልእክት መጽሐፍ ላይ የተናገረው መሰዊያ አለን ብሎ ያለ የብሉይ ኪዳንን መሰዊያ ነው። ምን አለ? መሰዊያ አለን ብሎ ካለ በኋላ ከዚህ መሰዊያ ላይ የሚያገለግሉ አይበሉም አለ። ለምን የሚቀርበው ነው የማይበሉት? ለኃጢአት ስርየት የሚቀርበውን መስዋዕት አይበሉም። ስለምን እየተናገረ ነው ጳውሎስ? የዕብራውያን መልእክት ላይ ኢየሱስ ክርስቶስን ከፍ እያደረገ መላእክትን እያሳነሰ ነው የተናገረው። ኢየሱስ ክርስቶስን ከፍ እያደረገ ሙሴን እያሳነሰ ነው የተናገረው። ኢየሱስ ክርስቶስን ከፍ እያደረገ አሮንንና የአሮንን አገልግሎት ዝቅ እያደረገ እያሳነሰ ነው የተናገረው። ኢየሱስ ክርስቶስን ከፍ እያደረገ በብሉይ ኪዳን ይቀርቡ የነበሩ የእንስሶች፣ የኮርማዎች፣ የፍየሎች፣ የጥጆችን ደም እያሳነሰ የአብ ልጅ ኢየሱስ ያቀረበውን መስዋዕት ከፍ እያደረገ ነው የተናገረው የዕብራውያን መልእክት ጸሐፊ። ኢየሱስን ያላቀበት መጽሐፍት ነው ዕብራውያን መልእክት ጸሐፊ ቅዱስ ጳውሎስ ነው የጻፈው ይባላል። እኔም እስማማለሁ። ስለ ታቦት ነው የተናገረው ብሎ ዕብራውያን መልእክት ምዕራፍ 8ን ይናገራል። ምዕራፍ 13ን ምሕረተ መሰዊያ አለን ብሏልና ሐዋርያቱም መሰዊያ ነበራቸው፣ ያ መሰዊያም ደግሞ ታቦት ነበር አለ። አቤት ውሸት! አቤት ውሸት! ውሸት መሆኑን ዕብራውያን መልእክት ምዕራፍ 9 ላይ ጳውሎስ ታቦቱን ጠቅሶ ስለ እነዚህ እንዳልተርክ ጊዜ ያጥርብኛል ብሎ ምዕራፍ 13 ላይ ስለ ታቦት አይደለም ያወራው። ቀጥሎ ያለው ላንብባ። ምዕራፍ 13 ላይ እነ ቆርጦ ቀጥል የማያነቡትን ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል፣ ስጋቸውን ከሰፈር ውጭ ያቃጥላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ይላል። ውዴ ኢየሱስ ስምህ ይባረክ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ፣ በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ነው ያለው። ማለት ለስሙ የሚመሰክሩ የከንፈሮቻችንን ፍሬ በእርሱ እናቅርብ ብሎአል። ታቦት አላቸው መሰዊያ አለን ብሎ ይላልና ሐዋርያቱ ታቦት ነበራቸው ብሏል። መሰዊያ የሚለውን ታቦት ብሎ ተርጉሙ። ምሕረታ በእግዚአብሔር ምሕረት ያርግልህ። የአብ ምሕረት ቢገባህ ስለ እውነት የአብ ምሕረት የተገለጠው በልጁ በኢየሱስ ክርስቶስ በኩል ነው። ኢየሱስ ክርስቶስን ከፍ አድርገህ ትሰብካለህ እንጂ ቅርጻ ቅርጽን አሰብክ ነው። የትኛውም ቦታ ላይ ይዩት፣ ምሕረተአብ የተባለውም ሆነ ዘበኔ መምህራኖች የተባሉትን ኢየሱስን ስሙን ጠርተው አይሰብኩትም። አርዕስት አድርገው አይሰብኩትም። ያኔም እንዲሁ ናቸው፣ እናውቃቸው ነበረ። ነገሩ ምሕረተአብ በኋላ ላይ ነው የመጣው። ከዛ በፊት የነበሩት ኢየሱስን አርዕስት አድርገው አይሰብኩም። ከሰበኩም አጣመው ነው የሚሰብኩት።
መሰዊያ ያለን ብሎ ያለው ጳውሎስ አይሁዳዊ እንደመሆኑ መጠን የብሉይ ኪዳኑን መሰዊያ ነው። ከዛ መሰዊያ ላይ የሚሰዋውን መስዋዕት አይበሉም ነበር ይላል። በመሰዊያው የሚያገለግሉ አገልጋዮች ለምን የማይበሉት? የሚቀርበው የኃጢአት ስርየት የሆነ መስዋዕት ነው እዛ ላይ፣ ከዛ የሆነውን አይበሉም ነበረ ይላል። ምን ለማለት ፈልጎ ነው? እኛ ግን እንበላለን እያለ ነው። የአይሁዳውያኑ የብሉይ ኪዳንን የአሮን ክህነት የነበራቸው መሰዊያው ላይ የሚያገለግሉ ሌዋውያን ለኃጢአት ስርየት የሚሆነውን ነገር አይበሉም ነበረ። ለእግዚአብሔር ብቻ ነበር የሚቀርበው። ታዲያ እኛስ ለኃጢአት ይቅርታ የፈሰሰልንን የክርስቶስን ደምና የክርስቶስን ስጋ እንበላለን እንጠጣለን እያለ ነው። ምን ያገናኘዋል? ታቦት ነው ይላል። አሁን ይሄ ይላል ወይ? ወገቡን የታጠቀ ሰው መጥቶ ይናገር። በእውነት ቀበቶ በእግዚአብሔር ቃል ማለት ነው አይልም። ውሸት ነጭና ጥቁር ቀይ ምናምን ነገር color ቢሰጠው ስጡት የሰጣችሁት ይሄ ነጭ ውሸት ይባላል። ታቦት አለን እያለ ሰሞኑን የሚያስጮኸው ማለት ነው። እግዚአብሔር ነገሩ ምሕረት ያርግላቸው። እንጸልያለን። ሌላ የምንለው ነገር የለም። እንጸልያለን። ከመጸለይ ውጭ ሌላ ምንም የምንለው ነገር የለም። ግን ቢያወሩ ጥሩ ነበር። እዚህ ውስጥ ያላችሁ ኦርቶዶክሳውያን መምህራኖቻችሁ ወጥተው አያወሩ፣ መነጋገር አይፈልጉም። ተናግረዋል። ለምንድነው ብላችሁ ብትሉ እውነት የላቸውም። ግልጽና አጭሩ። እኛም ከዛው ነው የወጣነው። ቤቱን ጓዳ ጎድጓዳው እናውቀዋለን። ሐዋርያቱ ስለ ታቦት አይደለም ያወሩት። ስለ ታቦት፣ ስለ ቅርጻ ቅርጽ እዚህ አዲስ ኪዳን የፈለጋችሁትን ያህል ብታወሩ፣ ስለ ፍጡራን፣ ስለ ሰዎች ማርያም እናቱ ናት 99 ሚሊዮን ጊዜ ብታወሩት ድህነት አይሆንም። እሱ ማወቅ ተገቢ ነው። ማርያም እናቱ ናት፣ አዎ። ግን እሱ ድህነት አይሆንም። ድህነት የሚሆነው ወደ ኢየሱስ ጋር ተጠግተሽ ለበደል ለኃጢአታችን ነፍሱን አሳልፎ እስከ መስጠት ድረስ እንደወደደን፣ ስጋውን ቆርሶ ደሙን አፍስሶ እንዳዳነን፣ ሞትና መውጊያውን ሲኦልና ዲያብሎስን ለዘላለም ድል እንደነሳው፣ የኃጢአት ይቅርታን የምናገኘው በእርሱ በኩል እንደሆነ አምነን ሕይወትህን ሕይወትሽን ለእሱ ስትሰጪ ነው። ጌታን ስትቀበዩ እሱም በዘላለም መንግስቱ ይቀበልሻል። እግዚአብሔር ለዘላለም ስሙ ይባረክ። የውሸት መዓት። የኢሳይያስ 56ን ስንመልስ ራእይ ጋር ሄዱ። የራእይን ስንመልስ ዕብራውያን ጋር መጣ። የዕብራውያን ስንመልስ ደግሞ ሌላ ጋር ሄዳል። የፈለጋቸው ምንባብ ላይ ብሉያትና አዲስ ኪዳን እየጠቀሱ በታሪክም ደረጃ ሄዱ። የፈለጋቸውን ምንባባትን ሄደው ቢያነቡ እያወጡ ቢያወሩ ታቦት አዲስ ኪዳን ላይ እንዳለ ሊያስረዳ የሚችል ምንም እውነት የለም። ለምን? ያበቃለት ታሪክ ነው። እግዚአብሔር አዲስ ኪዳን ላይ የሰጠን ሶስት ነገር ሰጥቶናል። አራት ነገር ወይ ሶስት ነገር፣ ዋና ዋናው ሶስት ነገር ሰጥቶናል አዲስ ኪዳን ላይ። አንደኛ የተባረከው ልጁን ኢየሱስ ክርስቶስን ሰጥቶናል። ሁለተኛ የተባረከው መንፈስ ቅዱስን ሰጥቶናል። ሶስተኛ ቅዱስ ቃሉን ሰጥቶናል። በቃ የአብ ስጦታ በቂ ነው። ልጁን ሰጥቶናል፣ መንፈሱን ሰጥቶናል፣ ቃሉን ሰጥቶናል። በቂ ነው። ታቦትስ አልሰጠንም። ቅርጻ ቅርጽ አልሰጠንም። ብሉይ ኪዳን ላይ አብቅቶላቸዋል። አራግፋችሁ ወደ ኢየሱስ ኑ። እሰልሰዋለሁ ስለደገምኩት። እግዚአብሔር አብ ብሉይ ኪዳን ማለት አዲስ ኪዳን ላይ ልጁን ኢየሱስ ክርስቶስን ሰጥቶናል። መንፈስ ቅዱስን ሰጥቶናል። ቅዱሱን ቃሉን ሰጥቶናል። ይሄ ነው የተሰጠው። ታቦት አልተሰጠንም። አልተሰጠንም።
ትረፉ። እዚህ ውስጥ ያላችሁ አዳዲስ ሰዎች ካላችሁ የዘመን መጨረሻ ላይ ነው ያለሽው እህቴ። ብዙዎች እህቴ ልንገርሽ፣ ብዙዎች መምህራን የሚነግዱባችሁ የሚቆምሩባችሁ እላያችሁ ላይ ህይወታችሁ ላይ ነፍሳችሁን ለገሃነመ እሳት አሳልፋችሁ የምትሰጡትን ተረት ነው የሚግቷችሁ። ሰው የሚተርፈው ሰው የሚድነው በወንጌል እውነት ነው። እዚህ የወንጌል እውነት ውስጥ የተጻፉ አባቶችና የነገሩን አባቶች ነፍሳቸውን እስከ ሞት ድረስ ሳይወዱ ለጌታ ታምነውለት የኖሩ ነቢያትና ሐዋርያት ናቸው የተናገሩት። ትረፉ። በኢየሱስ ክርስቶስ ሰላምና እረፍትን የነፍስ ዋስትና ድነትን ታገኛላችሁ። ያገኘኑ በእርሱ ነው። ጌታ ያለው አንድም ቦታ ላይ እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ነው ያለው። ወደ ሌላ ቦታ ላይ ሂዱ አላለ። ወደ ታቦት ሂዱ፣ ወደ ገዳማት ሂዱ፣ ወደ አድባራት ሂዱ፣ ወደ እንትን ሂዱ አለ። ወደ እኔ ኑ፣ ወደ ጌታ ኑ፣ ትተርፋላችሁ፣ ትድናላችሁ። እግዚአብሔር የኃጢአትን ይቅርታ ይሰጣችኋል፣ ልጆቹ ያደርጋችኋል። መዳን እንፈልጋለን፣ መትረፍ እንፈልጋለን። ይበቃናል። ከኢየሱስ ውጪ ሌላ የምንድንበት መስዋዕት የከፈለልን ሊከፍልልንም የሚችል የለም። እግዚአብሔር አምላክ ለዘላለም ስሙ ይባረክ። ሰዓቴን አላስረዝምም፣ እዚሁ ላይ ላብቃ። ጥያቄ ያለው ሰው ካለ አንድ ሁለት ጥያቄ ይቀበላለሁ። ካለ ቶሎ የሚጽፍ ሰው ካለ ጥያቄ ጥያቄ ስትሉ ነበር ቅድም ላይ። ጥያቄ ያለው ሰው ካለ እቀበላለሁ። ከሌለ በዚሁ ነው የምጨርሰው። ጌታን መቀበል እፈልጋለሁ ወይ ደግሞ ሌላ ጥያቄ አለኝ በውስጥ መስመር አገኘኝ ብላችሁ የምትሉ ኤርሚያስ አበበ በዚሁ ፌስቡኬ ላይ በሜሴንጀር ላኩልኝ። አገኛችኋለሁ፣ ደውላችኋለሁ፣ እናወራለን። ጥያቄ ካለ እቀበላለሁ። አዲስ ኪዳን ላይ መሰዊያ ያለን ብሎ የሚለውን ቃል ጠቅሶ ሐዋርያቱ ታቦት ነበራቸው ብሎ የሚለው የምህረት አብ ነጭ ውሸት ይባላል እንጂ እነሱ አልነበራቸውም። ምንም አይነት ቅርጻ ቅርጽ አልነበራቸውም። መጽሐፉ ነው እጃቸው ላይ የነበረው የብሉይ ኪዳን መጽሐፍት። አዲስ ኪዳን በእነሱ ስለተጻፈ መጽሐፉ የአዲስ ኪዳን ሲጻፍ ድረስ የብሉይ ኪዳኑ መጽሐፍ ነው። ብራናውንና በርኖሱን አምጣልኝ ነው ያለው። ብራናው ማለት በብራና የተጻፈው የብሉይ ኪዳን መጽሐፍትን ነው ጳውሎስ አምጣልኝ ያለው። በርኖስ የሚለበስ ነው ለክረምት ጊዜ በሚሆን በደቡብ አውሮፓ ክፍለ ግዛት ላይ ስላገለገለ በነ ግሪክ ምናምን ነገር የሄደበት ጊዜ ክረምት በጋ ማነው ክረምት ስለነበር ብርድ ስለነበር ያንን ያለው መጽሐፍቱን አምጣልኝ አለው። ታቦቱንም አደራ ይዛችሁልኝ ኑ ብሎ አላለ። የለም። እግዚአብሔር ስሙ ይባረክ። ጥያቄ ያለው ሰው ካለ እቀበላለሁ፣ ከሌለ ግን በዚሁ ልጨርስ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። አሜን። ተባረኩ። በቃ ሌላ ሰው ካለ በውስጥ መስመር ላይ ላኩልኝ። መልካም ቀን። ይሄ ይጠቅማል ብላችሁ ካላችሁ share አድርጓቸው። ሻሎም።